ጀነራሉ ሀገራቸው ከጠራቻቸው በአንድ ምሽት ወደ ጦር ሜዳ ለመዝመት ዝግጁ መሆናቸውን ይፋ ያደረጉበትን አጭር መልእክት ዝርዝሩን በዜናችን እንመለከተዋለን። ዛሬ በተመሳሳይ ሰዓት አራት ኪሎም ሆነ የአስመራ ቤተ መንግስት የተገኙትን ሁለት ከፍተኛ ባለስልጣናትን ጉዳይ የተመለከተ ተጨማሪ መረጃም በዜናችን የምናጋራችሁ ይሆናል። በትግራይ ክልል እጅግ የተቀናጀ የወርቅ ኮንትሮባንድ ዘረፋ እየተካሄደ ስለመሆኑ አቶ ጌታቸው ረዳ ይፋ አድርገዋል። የወርቅ ዘረፋውን በተመለከተ የፌዴራል መንግስት ወደ መቀለ ትኩረቱን ሊያደርግበት የሚችል ተጨማሪ ጉዳይ ስለመሆኑ ጌታቸው ረዳ ይፋ አድርገዋል። የዜናችን ሌላኛው ትኩረት ነው። ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት የደሞዝ ጭማሪን በተመለከተ እጅግ የከረረ ሙግት ሲካሄድ ውሏል። ክርክሩን በተመለከተ የአብኑ የፓርላማ ተወካይ ከገንዘብ ሚኒስትሩ አህመድ ሽዴ ጋር የነበራቸውን ሙግትም እንመለከታለን። የኢትዮጵያ ሃይማኖት ተቋማት ጉባኤ በደራው የወጣት ግድያ የያዘውን አቋምም በዜናችን እናጋራችኋለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። ሰላም ጤና ይስጥልን፣ እንደምናላችሁ ወደ ሸገር ታይምስ ቤተሰቦች፣ ከመሸ የተሰሙ ሀገረኛ እንደዚሁም የባህር ማዶ መነጋገሪያ አጀንዳዎች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ ያደመጣችኋቸውን አበይት ነጥቦች በዝርዝር እንደሚከተለው እንመለከታለን። ወደ ቀዳሚ ጉዳያችን እናምራችሁ። ዛሬ በተመሳሳይ ሰዓት በአራት ኪሎም ሆነ በአስመራ ቤተ መንግስት የሱዳን ሁለት ከፍተኛ መንግስት ባለስልጣናት የስራ ጉብኝት አድርገዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብድልፈታህ አልቡርሃን ወደ ኤርትራ ሲያቀኑ የውጭ ጉዳይ ሚኒስትራቸው አምባሳደር አሊ ዩሱፍ አህመድ አልሻሪፍ ደግሞ በኢትዮጵያ ጉብኝት አድርገዋል። 2 ዓመት ሊሞላው በተቃረበው ከሀገሪቱ ፈጥኖ ደራሽ ኃይል ጋር በሚካሄደው እርስ በርስ ጦርነት ውስጥ የሚገኝ የሱዳን ጦር ኃይልን የሚመሩት ጀነራል አልቡርሃን ዛሬ ረፋድ ላይ ለስራ ጉብኝት አስመራ ገብተዋል። በተመሳሳይ ቀን የሱዳን ውጭ ጉዳይ ሚኒስትር አምባሳደር አሊ ወደ አዲስ አበባ መግባታቸው ተሰምተዋል። ጀነራል አልቡርሃን ከከፍተኛ ባለስልጣኖቻቸው ጋር ለስራ ጉብኝት አስመራ ሲገቡ የኤርትራው ፕሬዝደንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ ጽፈዋል። ከጀነራሉ ጋር የባህልና የማስታወቂያ ሚኒስትር እንደዚሁም የሱዳን የደህንነት አገልግሎት ዋና ዳይሬክተርን ጨምሮ ሌሎች ከፍተኛ መንግስት ባለስልጣናት አስመራ መግባታቸውን ጠቁመዋል። በጉብኝቱ መሪዎቹ በሁለትዮሽ ጉዳዮች፣ በሱዳን ስላለው ወቅታዊ ሁኔታ እንደዚሁም የጋራ በሆኑ ወቅታዊ ቀጠናውና ጂኦፖለቲካዊ ጉዳዮች ላይ እንደሚወያዩ የማስታወቂያ ሚኒስትሩ አመላክተዋል። ይህ በእንዲህ እንዳለ በተመሳሳይ ጊዜ የሱዳን የውጭ ጉዳይ ሚኒስትር አምባሳደር አሊ ዩሱፍ አህመድ አልሻሪፍ አዲስ አበባ ገብተው ከኢትዮጵያ አቻቸው ዶክተር ጌዲዮን ጢሞቴዎስ ጋር እንደተወያዩ የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሮቹ በሁለት ሀገራት የጋራ ጉዳዮችና በሱዳን ወቅታዊ ሁኔታ ላይ መወያየታቸው ኢትዮጵያ በጦርነቱ ተፈናቅለው ወደ ግዛቷ ለገቡ ሱዳናውያን ላደረገችው አቀባበል አምባሳደር አሊ ምስጋና አቅርበዋል ተብለዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን በሱዳን እየተካሄደ ያለው ጦርነት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ ሰላማዊ መፍትሄ እንዲያገኝ ድጋፍ እንደምትሰጥ አመልክተው የህዳሴ ግድብን ጨምሮ በጋራ ጉዳዮች ላይ የሚደረጉ የቀጥታ ንግግሮች እንዲቀጥሉ የኢትዮጵያ ፍላጎት ነው ማለታቸው ተገልጸዋል። በተመሳሳይ ቀን ወደ ኤርትራ ያመሩት የሱዳን ሉዓላዊ ምክር ቤት ሊቀመንበርና ወደ ኢትዮጵያ ያቀኑት የውጭ ጉዳይ ሚኒስትራቸው ከሀገራቱ ባለስልጣናት ጋር በሚያደርጓቸው ውይይቶች በሱዳን እየተካሄደ ያለ እርስ በርስ ጦርነት ዋነኛ አጀንዳቸው እንደሚሆን ይታመናል። በጀኔራል መሐመድ ሀምዳን ዳጋሎ ወይንም ሄመቲ በሚመራው የፈጥኖ ደራሽ ጦር ተገፍተው መቀመጫቸውን በወደብ ከተማ ፖርት ሱዳን ያደረጉት ጀኔራል አልቡርሃን ባለፉት ሳምንታት በአንዳንድ ስፍራዎች ድል እየቀናቸው መሆኑ ይነገራል። ለሱዳን ወሳኝ የሆኑት ሁለቱ ጎረቤት ሀገራት የተጓዙትም እያካሄዱት ላለው ወታደራዊ ዘመቻ ድጋፍ ለማሰባሰብ ሊሆን ይችላል ተብሏል። ከወራት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን አቅንተው ከጀኔራል አብዱልፈታህ አልቡርሃን ጋር በመገናኘት የመጀመሪያው የሀገር መሪ መሆናቸው የሚታወስ ነው።
If the British Army was asked to fight tonight, it would fight tonight.
Yes.
And I don't think anybody in this room should be under any illusion that if the Russians invaded Eastern Europe tonight, then we would meet them in that fight.
የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ጀነራሉ ተዋጉ ከተባልን ዛሬ ምሽት ለመዋጋት ዝግጁ ነን ሲሉ ይፋ አድርገዋል። የኔቶ አባል ሀገራት ስትራቴጂክ ጦር መሳሪያዎቻቸውን ለዩክሬን በመለገስ ሩሲያ ላይ ጥቃት እንዲሰነዘር ፈቅደዋል በሚል ከሰሞኑ በአዲስ መልኩ ፍጥጫ መጀመሩ ይታወቃል። ሩሲያ የኔቶ አባል ሀገራት በዚህ አቋማቸው ከቀጠሉ እንግሊዝን ጨምሮ የአውሮፓ ሀገራትና አሜሪካን ሊያጠቃ የሚችለውን ኒውክሌር ልትመዝ እንደምትችል በይፋ አስጠንቅቃለች። በሩሲያ አዲስ የጥቃት ራዳር ውስጥ የገቡት ስትራቴጂክ ጦር መሳሪያዎቻቸውንም ለዩክሬን ሰጥተዋል። በዚህ ጦርነት ቀጥታ ተሳታፊ ናቸው ከሚባሉ ሀገራት መካከል እንግሊዝና ፈረንሳይ ይገኙበታል። ኦሬሽኒክ የተባለው ሚሳይል ሩሲያ እንግሊዝን ለመምታት ትጠቀምበታለች የተባለ ሲሆን ከሚተኮስበት የሩሲያ ግዛት እንግሊዝ ለመድረስ የደቂቃዎች ዕድሜ ብቻ ያስፈልገዋል ነው የተባለው። ለዚህ ማስፈራሪያ ምላሽ የሰጡት የእንግሊዝ ጦር ሰራዊት አዛዥ ጀኔራል ናቸው። ተዋጉ ከተባልን የእንግሊዝ ጦር ዛሬ ምሽት ወደ ጦር ሜዳ ለመዝመት ዝግጁ ነው ሲሉ ለሀገሪቱ ከፍተኛ መንግስት ባለስልጣናት ወይንም ሴኔት ያብራሩት የእንግሊዝ ጦር አዛዥ ጀኔራል ሰር ሲአርቪ ዎከር ለሩሲያ ማስጠንቀቂያ በሰጡት ምላሽ በይፋ ጥሪ ከተደረገልን የእንግሊዝ ጦር ዛሬ ምሽት ለመዋጋት ወደ ጦር ሜዳ ለመዝመት ዝግጁ ነው። እዚህ ያላችሁ የሴኔት አባላት አንዳችም ግራ መጋባት ውስጥ መግባት የለባቸውም። ዩክሬን በእንግሊዝ ላይ መተማመን ትችላለች ብለዋል። እንግሊዝ በሩሲያ ዩክሬን ጦርነት ቀጥታ ተሳትፎ እንዳላት በይፋ እየተነገረ በሚገኝበት ጊዜ የምዕራባውያንና የሩሲያ ውጥረት እጅግ አይሎ ይገኛል። ሩሲያ ከሰሞኑ ያሰማቸውን ማስጠንቀቂያ ተከትሎም ከ16 እስከ 30 ዓመት የሀገሪቱ ዜጎች የእንግሊዝን ጦር እንዲቀላቀሉ ጥሪ ስለመቅረቡም እየተሰማ ይገኛል።
የምሽቱ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ። ከትግራይ ክልል ዛሬም ድረስ እጅግ መጠነ ሰፊ የወርቅ ሀብት በህገ ወጥ መንገድ ወደ ውጭ እየወጣ እንደሚገኝ የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ይፋ አድርገዋል። አቶ ጌታቸው በትግራይ ሰሜን ምዕራብ ዞንና ማዕከላዊ ዞን የተወሰኑ አካባቢዎች ህገ ወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ እየፈጠረ ነው ሲሉ አስጠንቅቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት እንደሚሉት ከሆነ ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራል መንግስቱ ገቢ ተደርጓል። ከዚህ ጎን ለጎን በክልሉ ህገወጥ የማዕድናት ምዝበራና ኮንትሮባንድ መበራከቱም ነው የተነገረው። በትናንትናው ዕለት በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ ሰጥተው የነበሩት አቶ ጌታቸው ረዳ በወርቅ ማዕድን ምዝበራ ውስጥ በርካቶች እጃቸውን ማስገባታቸውን ጠቁመዋል። የተደራጁ ወንጀሎች፣ ፖለቲካዊ ሻጥሮችና መንግስት ስራው እንዳያከናውን የማደናቀፍ ተግባራት መባባሳቸውን የተናገሩት አቶ ጌታቸው በተለይም በትግራይ ሰሜን ምዕራብ ዞን እንደዚሁም በማዕከላዊ ዞን የተወሰኑ አካባቢዎች ህገወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ የፈጠረ ስለመሆኑ ነው የገለጹት። እንደ ፕሬዚደንቱ ገለጻ 4 ወራት በማይሞላ ጊዜ ውስጥ 28 ኩንታል ወርቅ ለፌዴራል መንግስት ገቢ መደረጉን የገለጹ ሲሆን ይህ በከፍተኛ መጠን ይከናወናል ተብሎ ለሚታሰበው ህገወጥ የወርቅና የሌሎች ማዕድናት ምዝበራ ማሳያ እንደሚሆን ነው የጠቀሱት። አቶ ጌታቸው በሰሜን ምዕራብ ሁሉም መሬት እየተቆፈረ፣ ሁሉም ተራራ እየፈረሰ በወርቅ ማውጣት የተሰማራ ሲቪልና ሰራዊት ማዕት ነው። ዛሬ ባለ መረጃ ባለፉት 3 ወራትና 2 ሳምንት 28 ኩንታል ወርቅ ወደ ፌዴራል መንግስት ገብቷል። ይህ በኮንትሮባንድ የወጣውን አያካትትም። ከዚህ የወርቅ ግብይት የክልሉ መንግስት ያገኘው አንዳችም ሳንቲም የለም ሲሉ በመግለጫቸው ላይ ጠቁመዋል። የምሽቱ ዜናችን እየተደመጠ ይገኛል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን አሰቃቂና ጭካኔ የተሞላበት ግድያ ድርጊት አውግዘዋል። የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለ ሁሉም ሃይማኖቶች የሰው ልጆች ሁሉ ፍቅርን፣ መታዘዝን፣ ይቅርታንና እርቅን አስቀድመው እንደሚያስተምሩ ተናግረዋል። ከቅርብ ጊዜ ወዲህ ግን በአንዳንድ የሀገራችን አካባቢዎች ንጹሐን ላይ ያነጣጠሩ የግድያና የእገታ እንደዚሁም የማፈናቀል ድርጊቶች እየተፈጸሙ ይገኛሉ ባይ ናቸው። ሁኔታው ከጊዜ ወደ ጊዜ እየተባባሰ መምጣቱ የሃይማኖት አባቶችን እያሳሰበ ስለመሆኑ ገልጸው ችግሩን በዘላቂነት ለመፍታት ጉባኤው ገለልተኝነቱን በመጠበቅም ግጭት ውስጥ የሚገኙ አካላትን ለማነጋገር፣ ለማስታረቅ ዝግጁ መሆኑን አስረድተዋል። ግጭትና ጦርነት ውጤቱ ከፍተኛ የሰብአዊ ኪሳራ በማድረስ የሀገርን ውስን ሀብት የሚያጠፋና የትውልዱን ተስፋ የሚያቀጭጭ በመሆኑ ጦርነትንና ተያይዞ የሚመጡ የሰላም ጠንቆች በቃችሁ ሊባሉ እንደሚገባ ነው የጠቆሙት። በኢትዮጵያ ሕዝብ ተወካዮች ምክር ቤት መንግስት በቅርቡ ለመንግስት ሰራተኞች ያደረገውን የደሞዝ ጭማሪ በተመለከተ ሰፊ ክርክር ተደርጓል። ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት 582 ቢሊዮን ብር ተጨማሪ በጀት መጽደቁ ይታወሳል። በጉዳዩ ዙሪያ ስጋት አለኝ ሲሉ ይፋ ያደረጉት ዶክተር ደሳለኝ ጫኔ የማክሮ ኢኮኖሚና ፊስካል ማዕቀፍ ማሻሻያው ሀገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እንደሚታይ ተናግረው ይህ በጀት እሱን ምን ያክል ተደራሽ ያደርጋል ሲሉ ጠይቀዋል። ከዚህ ባለፈም ስለ ኑሮ ውድነት፣ ስለ ሰራተኞች የደሞዝ ጭማሪ፣ በጀቱን ለመሸፈን ስለሚጣል ግብር አንስተው ጠይቀዋል። እንደ ዶክተር ደሳለኝ ጫኔ ከሆነ በኑሮ ውድነት ላይ ቋሚ ደሞዝተኛ በሆነው አካል ላይ የውጭ ምንዛሬ ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ በውጭ ምንዛሬ ስናስለው ያገኝ የነበረው ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል። በውጭ ምንዛሬው ለውጥ የተነሳ ባይ ናቸው። መንግስት የደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን ተቀጣሪዎችን ደሞዝ ማሻሻያ አድርጌያለሁ ቢልም አብዛኛው ደሞዝተኛ ከ1,000 ብር እስከ 2,000 ብር በላይ ጭማሬ አልተደረገለትም ሲሉም ሞግተዋል። በመሆኑም እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው ሲሉም ጠይቀዋል። ዶክተር ደሳለኝ ጫኔ ሲቀጥሉም መንግስት በገበያ የሚታዩ የዋጋ ጭማሪዎችን ሳይሆን የደሞዝ ጭማሪው መደረግ ያለበት ከዶላር አንጻር የኢትዮጵያ የመገበያ ገንዘብ ያለውን የመግዛት አቅም በማጤን ብቻ ቢሆን የተሻለ ነው ሲሉም ሞግተዋል። የ12 ሺህ ብር ደሞዝተኛ የነበረ ግለሰብ ከምንዛሬ ለውጡ በፊት እስከ 350 ዶላር አካባቢ ያገኝ ነበር። አሁን በዚህ ሰዓት መንግስት ጨመርኩ ያለው 1,000 ብር ወደ ዶላር ሲቀይር ደሞዙ የሚወድቀው ወደ 150 ዶላር አካባቢ ነው ሲሉም ሞግተዋል። ይህ ከፍተኛ ጫና የመንግስት ሰራተኛውን ወደ ልመና፣ ወደ ጎዳና እያስወጣው እንደሆነ መሸፈን በማንችልበት ሁኔታ ዘገባዎች እየወጡ ነው ብለዋል። በመሆኑም የደሞዝ ማስተካከያው በዚህ መልኩ ለእነዚህ ጥያቄዎች መልስ ሊሰጥ የሚችል መሆን አለበት ሲሉም ሞግተዋል። መንግስት በተጨማሪነት ይፋ ያደረገውን በጀት በተመለከተም የዚህን የበጀት ማሟያ ለማስተካከል እንደ እቅድ የተያዘው በኢትዮጵያ የንግድ ገበያ እጅግ ከፍተኛ የሆነ ታክስ ለመሰብሰብ ታስቦ ነው ይላሉ። ይህ ከፍተኛ የታክስ ጫና ደግሞ ነጋዴው ላይ የሚወድቅ ነው ይላሉ። ነጋዴው ላይ ከፍተኛ የታክስ ጫና እየተፈጠረ ይገኛል። የንግዱ ማህበረሰብ ከፍተኛ መደናገር ውስጥ እየከተተው ይገኛል ሲሉም ሞግተዋል። ዶክተር ደሳለኝ ጫኔ ሲቀጥሉ የማክሮ ኢኮኖሚ ማሻሻያ ጋር ተያይዘው ቀድሞውኑ ድንጋጤ ውስጥ የገባው የንግዱ ስርዓት በርካታ ነጋዴዎች ግርታ ውስጥ እንዲገቡ ምክንያት እንደሆናቸው ይናገራሉ። ከዚህ በተጨማሪ መደናገጥ እንዲፈጠር ታስቦ የተዘጋጀው የታክስ ስርዓትን በተመለከተ ምን ታስቦ ነው ሲሉም ለሚኒስትሩ ጠይቀዋል። ከዚህ ጋር በተያያዘ በመርካቶ መደበኛ የንግድ እንቅስቃሴ ቢኖርም ምንም አይነት እቃዎችን ማግኘት እንዳልቻሉ በችርቻሮ ንግድ ላይ የተሰማሩ ነጋዴዎች መናገራቸውን ካፒታል ጋዜጣ ዘግበዋል። በመርካቶ የሚገኙ ሱቆች ክፍት የተደረጉ ቢሆንም ምንም አይነት እቃዎችን ግን ማግኘት አልቻልንም። እንደ ቸርቻሪዎቹ ሰሞነኛ ቅሬታ የንግድ እንቅስቃሴ የተቀዛቀዘ እንደሚገኝ በኤሌክትሮኒክስ ሽያጭና በአልባሳት ንግድ ላይ የተሰማሩ የችርቻሮ ነጋዴዎች እቃቸውን የሚያመጡት ከመርካቶ ቢሆንም አሁን ግን የፈለጉትን ምርቶች ለማግኘት አዳጋች እንደሆነባቸው፣ በዚህ ምክንያት የዕለት ገበያቸው እየቀነሰ መምጣቱን ጠቁመዋል።
በተለምዶ አደይ አበባ ተብሎ የሚጠራበት አካባቢና ቃሊቲ የሚገኙ ነጋዴዎች የዚሁ ችግር ሰለባ ስለመሆናቸውም ይናገራሉ። በከተማ አስተዳደሩና በመርካቶ በሚገኙ ነጋዴዎች መካከል የተፈጠሩ አለመግባባት ዕዳው በችርቻሮ ንግድ ላይ የተሰማሩ ግለሰቦች እንደዚሁም በተለይ ደግሞ በተጠቃሚ ሕዝቡ ላይ እየሆነ እንደሚገኝ ነው ነጋዴዎቹ ያስረዱት። የተረጋጋ የንግድ እንቅስቃሴ እንዳለ ቢነገርም እውነታው ግን አሁንም በነጋዴዎች መካከል ፍራቻ መኖሩን የሚናገሩት ደግሞ ስማቸው እንዲጠቀስ ያልፈለጉ በመርካቶ የሚገኙ ነጋዴዎች ናቸው። ነጋዴዎቹ እንደሚሉት ለተከታታይ ቀናት ከከተማ አስተዳደሩ ጋር በመካከላቸው የተፈጠረውን አለመግባባት ለመፍታት ጥረት ቢደረግም ከስምምነት መድረስ እንዳልቻሉና ሱቃቸው ግን መክፈት እንዳለባቸው ካልሆነ ደግሞ እንደሚታሸግባቸው ማስጠንቀቂያ በመሰጠቱ መደበኛው እንቅስቃሴ እንዲጀምሩ ምክንያት መሆኑን ተናግረዋል። በቀን ከ500 በላይ ለሚሆኑ የልብስና የኤሌክትሮኒክስ ችርቻሮ ንግድ ላይ ለተሰማሩ ነጋዴዎች እቃዎችን እንደሚያስረክብ ለዘገባው የተናገረው የመረጃ ምንጭ አሁን ግን እቃዎቹ በሱቆቹ የሚገኙ ቢሆንም ደንበኞቹን እያስተናገዱ አለመሆኑን አስረድተዋል። ለዚህ እንደ ምክንያትነት የተጠቀሱት ማንንም ሰው ማመን አቅቶናል በሚል ምክንያት እንደሆነና ለሚያውቋቸው ሰዎች ብቻ በቀጠሮ እየሸጡ እንደሚገኝ ጨምረው ገልጸዋል። ውድ ሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁ እናመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።